ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ ዋዜማ በሰላም አደረሳችሁ። ዋዚ ነኝ። እንቀያየር ከዋዚ ጋር ልዩ የበዓል ዝግጅት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ባለፈው 13 ልጆች ተቀያይሬ የሰራሁት የስራ ዘርፍ የተመኙትን ለማሳካት ነው የተመለስኩት። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። Welcome፣ ሁላችሁም እንኳን በሰላም መጣችሁ። እንኳን እግዚአብሔር በሰላም አገናኘን። ከመጀመሪያ በፊት ምህረትን እንኳን ለሀገርህ በሰላም አበቃ። ግዴታ አንተ ወጥተህ ዘምተን የመጣኸው አይደለም? እንኳን በሰላም ወደ ቤተሰቦች መለሰ። Thank you፣ ላረከው ነገር ሁሉ እናመሰግናለን። So የሁላችሁንም የስራ ዘርፍ ተለዋውጬ ሰርቻለሁ። የመጀመሪያው episode ላይ በዛ ስራ ላይ መጨረሻ ላይ የተመኛችሁት ነገር አለ። መመኘት ሳይሆን ያው የስራ ዘርፋችሁ ቢቀየር ምን ማድረግ ትፈልጋላችሁ የሚለው ላይ የጠቀሳችሁት ነገር አለ። So ከ13ቱ actually ዛሬ አራት ሰው ይጎላል። ከ13ቱ ስድስት ሰው ስፖንሰር አግኝቷል። ተመልሼ ሄጄ ፕሮግራሙን ያዩትም ቢዝነሶችንም ጠይቄ ለምኜ በሉት ስፖንሰር አግኝቻለሁ። ለስድስት ሰው የሚፈልጉትን ነገር፣ ፀሐይ for example የፈለግሽው ቦታሽ እንዲታደስ ነበረ፣ እሷም አግኝታለች። ሙዲ የከሰል ቢዝነስ ነው የፈለክ የነበረው፣ እሱም አዎ፣ እሷ ያው modeling መማርና ማስታወቂያዎችን መስራት ትፈልጋለች። ጎን ለጎን ከትምህርት ቤት ነው ያለችው፣ ግን እስከዛ high school እስክትገባ፣ high school አይደል ገባሽም ገና፣ high school እስክትገባ ያለውን ወይ ካሌጅ እስክትገባ ያለውን ምንም እንዳትቸገር የትምህርት ቤት የሚያስፈልጋት ነገር የሚያሟላ ሰው፣ ወይዘሮ አለሚቱም ለሳቸውም ስፖንሰር ተደርጓል። Actually ብዙውን ልብ የነኩ እሳቸው ናቸው። አሁን መስራት ስለማይችሉ ወይ ደግሞ ቢዝነሱን ቢከፈት ምንም ማድረግ ስለማይችሉ ያላቸው ደሞዝ በየወሩ ያለው እስከ በቃ የሚከፍል ሰው አግኝቻለሁ። ደስታም ስፖንሰር አግኝታለች። ሰላም ስፖንሰር አግኝታለች። እሷ የቡና ማፍላት ነበር የፈለገችው። ትንሽ የምህረትዬ ነበር የሚከብደው። አንተም አላገኘህም፣ ግን ሁላችሁም ባዶ እጃችሁን አትሄዱም። ስጦታ ይኖረኛል። አንተ hopefully አንድ ሰው ያደርገዋል ብዬ አስባለሁ። ያው ታክሲ ነው ያልከው ትንሽ እኔም ብመኝ ለነገሩ እንደዚህ አይነት ትልቅ ነገር ነው የምመኘው። ትክክል ነህ። ከስራ ጋር የሚሄድ ነገር ነው የፈለግከው። So ዛሬ ያው ምሳ እንበላለን፣ እንዝናናለን፣ እናወራለን። ይሄንን ፕሮግራም reunion ኑን ሲያዩ ደግሞ ሌሎች ሰዎች እናንተ የምትፈልጉትን ነገር ያደርጋሉ ብዬ አስባለሁ። Really እናንተ በ group ብትደራጁ ደስ ይለኛል። እንደ ማህበር ነገር ነው። እቁብ መጣል አለ፣ ብዙ ነገር መነጋገር ትችላላችሁ። አሁን ቢዝነስ የተከፈተላችሁም የራሳችሁን ነገር እናንተ ስልክ ተቀያየሩና የምትሰሩትን ነገር ባንክ save ማድረግ፣ እንደገና ደግሞ እቁብ ብትሉ ራሱ የአንዱ ለአንዱ ይረዳዋል። አሁን let's say አንድ ላይ ሰብስባችሁ ያላችሁን ብታረጉ ወይ ለምህረት የሆነ ነገር ይከፍትለታል ወይ ለቦሰና ለአንድ ሰው የሆነ ነገር ያደርግለታል ማለት ነው። So እንደዛ ብትረዳዱና እንደ ማህበር ብትደራጁ በጣም ደስ ይላልና ለወደፊትም እኔ ያለውኝ ሁልጊዜ መደወል ትችላላችሁ የሚያስፈልጋችሁ ነገር ካለ፣ እኔም የማህበሩ አባል ነኝ ማለት ነው። አመሰግናለሁ።
ያለፉት ፕሮግራሙ ስሰራ ያው የተለያየ 13 የስራ ዘርፍ ነው ተቀያይሬ የሰራሁት። 13ቱም የተለያየ ጸባይም አላቸው። የስራው ሁኔታ ከባድ ነው። ሁሉም በተለያየ መንገድ ከባድ ነው። ለምሳሌ construction በጣም ሸክሙ በጣም ከባድ ነው። ሴት ልጅ ተሸክማ ስትሰራ ብቻ ብዙ ክብደት አለው። ፀሐዬ የፈለገችው ያው የቡና ቦታዋ እንዲታደስ ነበረ። በጣም ቆይታለች እዚህ 10 ዓመት የሰራችበት ቦታ ነው። በጣም ቦታው የማይመች አይነት ነገር ነበረ። ጣራውም ሁሉም ነገር አርጅቶ ነበረ። So መጀመሪያ ያው የእጅ ባለሙያ construction የእንጨት ቤት ሄደን ተነጋግሬ እሱን የሚሰሩ ሰዎች አነጋግሬ ያመጣሁኝ። ከዛ እንጨቱም ሁሉም በቆርቆሮ ነበር መጀመሪያ የታሰበው፣ ግን ቀበሌ ከለከለን፣ construction እንደ አዲስ አይቻልም ተብሎ። So እንደውም በጣም ብዙ የሰፈር ሰው ነው ጮኸው ወጥተው እሷ እዚህ ቆይታለች መታደስም አለበት ብሎም ደንቦች ስለተናገሩ አዲሱ ብላችሁ የለም ወይ ብለው ተከራክረው construction እንዲቀጥል ያደረጉት። So ከዛ ደግሞ የሚያስፈልጋትን ነገር ሾላ ገበያ ሄጄ ገዛን። እሱን ከሲኒ ጀበና እስከ ረከቦት አንስቶ የባህላዊ ዱካዎች፣ መቀመጫዎች፣ ብቻ ለቡና ቦታ የሚያስፈልጋትን ነገር ሁሉ ተገዛ። While construction ኑ እየተካሄደ ማለት ነው። ከዛም construction ኑ በአዲስ ጣራው እንደ ባህላዊ ስለሆነ የፈቀዱልን እሱ ተሰራ። መሬቱም ሊሾ ተቀየረ። ሁሉም ነገር አደረግን። ሁሉም ብቻ በጣም ወጪ ያለው የአንድ ነገር notice ያደረኩት ያው በጣም ነገሮች ተወደዋል። እኔ ነገሮች ተወደዋል እቃ ሲባል ያመንኩት አሁን ነው። ጠለቅ ብዬ ገበያውንም ገብቼ ስገበይ መከራከር ሁሉ ጀመርኩ። አረ ቀንሱ 100 ብር እዚህ፣ አረ ቀንሱ እያልኩኝ። So ግብይቱ ላይም construction ኑ ላይም ከዛ በኋላም ደግሞ መጋረጃ የሚያስፈልጋትን የባህላዊ ቀለም ቀብተን ምናምን በጣም በጥሩ ሁኔታ ነበር በትልቁ ያሰብነው፣ ግን ቀበሌ ስላልፈቀደልን መጋረጃውን እሱም መጋረጃውም ቀላል አይደለም እንደምታስቡት በጣም ውድ ነው።
የባህላዊ መጋረጃ ገዛን። እስከ መስቀል ሁሉን ነገር እስከ ማስተካከል ሁሉም ላይ ተሳትፌ ነበረ እና በጣም የእሷ ደስታ ደስታዬ ነበር። ደስ ይላል በጣም። የሰፈሩ ሰውን በጣም ነው የተደሰተው። እንግዲህ ፀሐዬ ቃል እንደገባሁት ባለፈው ወደ ሀገሬ ተመልሼ አንዳንድ ቢዝነሶች እና ግለሰቦች አናግሬ አንቺ የተመኘሽውን ነገር የሚያሳካልሽ የምታስታውሺ ከሆነ ቤቴ ይታደስልኝ ነው ያልሽው። ሁለት ቢዝነሶች በመተባበር አቦል ካፌ ከአትላንታ እና ልደት ሬስቶራንት ከአትላንታ ሁለቱ በመተባበር ይሄን አድርገውልሻል። መሬቱም ሊሾ የተደረገው አዲስ ነው። Construction ኑ ሁሉም ነገር ጣራው፣ ሁሉም አይተሸዋል። አዲስ ነገር ነው የተደረገው። መጋረጃውን፣ የባህል እቃዎችን ቀይረነዋል። ወደ ወንበሮቹን፣ እነዚህ ዱካዎቹን፣ ረከቦትሽም ተቀይሯል። ሁሉም የሚያስፈልግሽ ነገር ተሟልቷል። የጠየቅሽው ቡና፣ ፈንዲሻ፣ እጣኑም ከሰልም ሁሉም ነገር ተዘጋጅቷል። እነዚህን ሰዎች ማመስገን ከፈለግሽ ልደት ሬስቶራንት እና አቦል ካፌ ናቸው ያደረጉልሽ ይሄንን።
በጣም አመሰግናለሁ። መጀመሪያ አንቺንና እንደዚህ ለዚህ ያደረሳችሁልኝን ሁላችሁንም አመሰግናለሁ። አንቺንም የሆኔንም አመሰግናለሁ። በጣም ደስ ብሎኛል። የተደረገልኝ እኔ እንደዚህ ይሆናል ብዬ አስቤ አላቅም። በእውነቱ በጣም ነው ደስ ያለኝ። ያደረጉልኝንም ሁሉንም በጣም አመሰግናለሁ። ደስ ብሎኛል። በጣም በጣም አመሰግናለሁ።
በጣም የሰፈሩን ሰው ማመስገን አለብሽ። ምክንያቱም ቀበሌ እንዳየሽው ከሆነ ችግር ነበረ። አንዳንድ ነገሮች ለመስራት ለፍቃድ ለማግኘት በጣም ከባድ ነበር። እንደ አዲስ ለመስራት ሰው የሰፈሩ ሰው ነው እንግዲህ ያቆመሽና አግዞ እንዲሰራ ያደረገው ሰው። ካሁን በኋላ እንግዲህ በአዲስ መልኩ ተከፍቷል። እስቲ አዲስ ቡና እንጠጣ።
እሺ፣ የሰፈሮችን ሰዎች በጣም አመሰግናለሁ። እኔ እዚህ ቦታ ላይ በዛች በፈራረሰች ላስቲክ በጣም 10 አመት ቆይቻለሁ። አሁን ደግሞ በቀበሌ ደንቦች መተው እንዲህን አላስቀይርም ብለው ነበረ። በጎረቤቶችና በሰፈሮች ሰው ላይም እዚህ ጋር ደርሻለሁ። የጎረቤቶችን የሰፈሮችን ሰዎች በጣም አመሰግናለሁ። በጣም አመሰግናቸዋለሁ። አሁን ቡና እንጠጣ።
አዎ ለሁላችንም። ፀሐዬን እንግዲህ ብዙ አመት ታውቂያታለሽ እንደሰማሁት።
አዎ በጣም፣ አዎ በጣም ረጅም አመት።
Okay፣ እንዴት ነው በፊትና አሁን ለውጡ?
ይህ አሁንማ በጣም ለውጥ አለ። በፊት ስራዋ በጣም ያስቸግር ነበር። ከቀበሌዎች ጋር እንጋፋ ነበር። ያው በማጽዳት ጊዜያችንን እንፈጅ ነበረ። እንግዲህ አሁን እግዚአብሔር ይመስገን አንቺን ምክንያት አድርጎ እግዚአብሔር ነገሮችን አስተካክሎላታል።
አሁን ቀለል ይላል። እናንተም በጣም ተባብሯችኋል። እዚህ I mean አይተሻል። በሳምንቱ ሙሉ ቀበሌዎች አስቸግረው ነበረ።
አይ ሳምንቱንም ሳይሆን ድሮም ያስቸግሩ ነበረ።
በፊትም
ማለት ቆሻሻ ሲጸዳ ቆሻሻ ሲጣልበት ምንም አይሉ፣ አጽድተን ስራ ስንጀምር ግን ሁሌ ተቃዋሚ አለ።
ሲጸዳ
ይሄ ደግሞ የሀገራችን ችግር ስለሆነ ወደፊት
ለምን ይመስልሻል እንደዚህ የሚሆነው? ንጹህ ነገር ወይ ደግሞ የሚያምር ነገር ለምን ነው የማይወዱት?
አላውቅም። እንግዲህ እኔ አመለካከት ይመስለኛል፣ የሰዎች አመለካከት ማለት positive የሆነ ነገር ሰው ከሌለው ሁሌ ችግር ይፈጥራል ያስባሉ።
ወይ ደግሞ ብዙ ብር ያመጣል ብለው ስለሚያስቡ ነው?
ያው ብሩ ያን ያህል የተጋነነም ባይሆን ማለት ስራው በጣም ችግር አለው። ጠዋት መነሳት አለ፣ 12 እኛ ተኝተን እሷ እዚህ ጋር በዝናብ እናገኛታለን። እዚህ ስራው ማለት አልጋ ባልጋ የሆነ ነገር የለም፣ ከባድ ነው። እሱን አልፋ ነው እዚህ የደረሰችው እና ሰው ግን ያንን ስለማይረዳ ይመስለኛል
Okay። አይ እናንተ አላችኋት። ስለዚህ አሪፍ ጎረቤት አላት፣ ቤተሰብ አላት።
ብለን እናስባለን። እንግዲህ የቡና ዋጋም እንድታስተካክል እንግዲህ ከዛሬ ጀምሮ።
እንዳይጨምር አደራ ፀሐዬ፣ በሬ እንዳይሳበብ። አመሰግናለሁ። እንዴት አየኸው ቤቱን ከድሮና አሁን?
በጣም ያምራል። በጣም ደስ ይላል። ቆንጆ ነገር ነው ያለው ከበፊት በጣም እና በጣም ደስ ይላል።
አንተም እየረዳህን ነበረ።
በጣም ነው የሚያምረው። ቃላት ያጥረናል። በጣም እናመሰግናለን።
ከስራ ምናምን break የምትወስድበት ነገር ነው አይደል?
እዚህ ጋር መተን እኛ
አንዳንዴ nap ሁሉ ትወስዳለህ እዚህ አሁን።
ከምሳ ከምሳ እንደመጣን እዚች ጋር የምንጫወትባት ቦታ ነች።
አዎ፣
ያኔ እንደዚህ አልነበረም። በጣም ያምራል።
እዚህ ጠጋ ብላችሁ ልተኛ እንዳትሉ።
ኧረ በጣም አይቀርም። አሁን እኮ ትክክለኛ የባህል ቤት የገባን ነው የመሰለን እንዴ።
Yeah፣ ደስ ይላል። ወይዘሮ አለሚቱ የዛሬ ዓመት ሳገኛት ጡረታ ላይ ነበረች። So ጡረታ ልትወጣ ነበረ እና የራሴ የገቢ ምንጭ ቢኖረኝ ብላ ነበረ። አንዳንድ ቢዝነስ፣ ትንሽዬ ቢዝነስ ቢኖረኝ ብላ ነበረ። አሁን ግን ተመልሼ ስመጣ ባለባት የጤና ችግር ይሄን ነገር ስራ ዘርፍ ውስጥ መግባት እንደማትችል ነገረችኝ። ወገቧንም እጇንም እንደሚያማት ስለነገረችኝ እሷ ደግሞ ያው ስፖንሰር ስላገኘች ዝም ብዬ ልተዋት አልፈለግኩም። So because ያላት ልጆች፣ የልጅ ልጅ አላት፣ እሱን የምታስተዳድረው ደግሞ እሷ ስለሆነች ይሄንን የአመት የ5,000 የሚከፈላት የድሮ የደሞዟን የአመት አንድ ላይ ሰጠዋት። ደግሞ በሚቀጥለው አመት በየወሩ እየሄደች ከባንክ እንድትወስድ ሁሉንም set up አድርጌላታለሁ። ወይዘሮ አለሚቱ እንኳን ሰላም ቆዩኝ። እንኳን እግዚአብሔር በሰላም አገናኘን።
እንኳን ደህና መጣ እንኳን ደህና መጣሽልኝ የኔ ቆንጆ።
አመሰግናለሁ። ባለፈው ቃል እንደገባሁት እንግዲህ ወደ አሜሪካ ተመልሼ አንዳንድ ሰዎች አናግሬ ነበር። ቢዝነሶችም ግለሰቦች የተመለከቱም ይሄንን ፕሮግራም፣ የእርስዎን ፕሮግራም በጣም ያው ልብ የሚነካ እና ብዙም ሰው በቀላሉ support የሚያደርግ ሰው አግኝቻለሁ። ግን አሁን እንደነገርሽኝ ከሆነ እጅሽን ስላመመሽ ምንም አይነት ስራ መስራት አትችይም፣ ጡረታም ላይ ነሽ እና ለስራ የተሰበሰበው ወይ ደግሞ እነዚህ ሶስት ግለሰቦች ኢድሪስ ሳላ፣ ሀዊ ከካናዳ እና ጄሚ ከሲንሲናቲ፣ እነዚህ ሶስት ሰዎች አንድ ላይ በመሆን ይሄንን የምትፈልጊውን ቢዝነስ ነገር የራሴን ነበር ያልሽው የዛኔ ለመክፈት ያሉትን እሱን ያው መስራት ስለማትችይ አሁን ግን ደሞዝሽ ደግሞ 5,000 ነበር አይደለ የሚከፈልሽ?
አዎ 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 አዎ፣ ያው ትርፍ ጥቅማ ጥቅሙ ጋር አዎ
እሱን ደሞዝ ያ በየወሩ የሚከፈለውን ለአንድ አመት፣ ለመጀመሪያው አመት ያው 60,000 ነው።
አዎ
60 ሺውን አበርክተዋል። ከዛ ያው በሚቀጥለው አመትም የሚቀጥለው ለ2 አመት ስፖንሰር ተገኝቷል እና ከዛ በኋላ ደግሞ እግዚአብሔር ያውቃል እየተነጋገርን እናያለን ማለት ነው።
እሺ
እነሱን ማመስገን የምትፈልጊ ከሆነ?
እሺ፣ በጣም በጣም ያው እኔ የእጄ ስራ እንትን አልልም ያልኩሽ የአጥንት መሳሳት ብሎኛል ሐኪም እና ጴጥሮስ 3 ወር ስፖርት እየሰራው ነበር።
Okay.
ያው ቅዝቃዜና ምንም እንዳይነካሽ አለኝ። እንደገና ደግሞ የእግሬ ስለሚያመኝ ነው፣ ወገቤንም አንዳንዴ ስለሚያመኝ ነው።
Yeah.
እና እኔ በአንቺ ምክንያት ያገኘኋቸውን ልጆቼም ሆኑ ወይንም እህቶቼም ወንድሞቼም ሆኑ እድሜና ጤና ይስጣቸው።
አሜን።
አዎ ይባረኩ፣ መድኃኒዓለም ይባርካቸው። አንቺም ለእኔ እንዳሰብሽልኝ እሱ ቸርቸሩን ያስብልሽ። አዎ እነሱንም እድሜ ጤና ሁሉ ነገር ይስጣቸው።
አሜን አሜን አሜን።
ሰጪው መድኃኒዓለም ነው፣ ሁሉን ይስጣቸው።
አዎ
እኔ መቼም ምንም መናገር ይከብደኛል። አዎ እና ይሄንን ለልጆቼም ላሉት ለወንድሞቼም ልጆች ለሁሉም መደጓጎሚያ ስለሚሆነኝ እድሜና ጤና ይስጣቸው።
yeah yeah አሜን
አንቺም እግዚአብሔር ይባርክሽ፣ ተባረኪ።
አሜን።
እኔ ባንቺ ነው ያገኘኋቸው እና ለመናገር ቃላት ያጥረኛል።
አዎ
በጣም አመስግኝልኝ።
እሺ እሺ
አንቺም እኔም በጣም ነው የማመሰግናቸው ከእግዚአብሔር ጋራ እድሜና ጤና ይስጥልኝ።
እሺ አሜን።
አዎ በቃ እንደው ምን ብዬ ልንገርሽ ልጄ፣ ተባረኪ፣ እግዚአብሔር ይባርክሽ።
እሺ እሺ አሜን አሜን
ሁሉንም እንግዲህ አገራችን ሰላም ይሁን።
አሜን አሜን።
አዎ አገራችን አማን ይውረድ፣ ሁሉ ፍቅር ጸጋ ይውረድ።
ዋናው እሱ ነው። አሜን
አዎ በእኔ የተረፈ መድኃኒዓለም የሙላበት ሁሉ ላይ።
አሜን አሜን።
አዎ እናቴ አመሰግንሻለሁ።
እሺ እሺ እኔና
ለእነሱም እንደ እኔ ሆነሽ ንገሪልኝ።
እሺ እሺ። ያው ፕሮግራሙን ስለሚያዩት ይሄንን ምስጋና ይደርሳቸዋል።
በጣም ነው። እሺ ንገሪልኝ በደንብ አድርገሽ። እሺ እሺ ንገሪልኝ በሰፊው አድርገሽ በቃ አንቺንም እድሜ ሁሉንም ያሰብሽኝን ሁሉ በቸር ያስብሽ።
እሺ እሺ። አሜን አሜን አሜን
አዎ በደስታ ያስብሽ። የወለድሽው ይባረክ።
አሜን።
እነሱም ልጆች ካላቸው ይባረኩላቸው፣ ልጆችም ከሌላቸው ይውለዱ። አዎ ጥሩ ትዳር ጥሩ እንጀራ ይስጣቸው።
በልጅ ይባርካቸው። አሜን አሜን።
አዎ እሺ።
ያርግላቸው። አሜን። አመሰግናለሁ። Well, ቃል እንግዲህ ከ13ቱ young የሆነች ታዳጊ ናት። 14 ዓመቷ ነው። ትምህርቷን በጠንከር ብላ እንድትቀጥል ነው የምፈልገው። ግን እናቷ ያው ጎን ለጎን ከትምህርቷ ጋር ሞዴል እንድትሆን ትፈልጋለች። ቆንጅዬ ረጅም ቆንጅዬ ልጅ ናት። ከለሯ ራሱ በጣም የሚያምር ነው። So የ modeling school አስመዝግቢያታለሁ። ሙሉ በሙሉ ስፖንሰር አላገኘችም ቃል፣ ግን ትንንሽ donation ያሉትን ሰብስቤ አንድ ላይ ለ modeling school ከፍያለሁ። እዛም ከሚያስፈልጋትን ጂንስ፣ ጫማ፣ ታኮ ጫማ ያስፈልጋል። እዛ ላይ walk ማድረግ ፈርታለች ከአሁኑ፣ ግን ያው modeling አስተማሪው አቤል thank you so much እያስለምዳት ነው። በጣም ጎበዝ ነው። ደግሞ ደፋር ናትም ብሏል። ጎበዝ ናት። ለመጀመሪያ ቀኗ በደንብ ነው የሰራችው። So በ modeling ጓ ትምህርቷን ሳታቆም ጎን ለጎን እንድትቀጥል ነግሬያታለሁ። ትምህርቷን ደግሞ ምንም እንዳያጨናንቃት የሚያስፈልጋትን ለትምህርት የሚያስፈልጋትን ነገሮች የምትወስድበትን ቦታ set up አድርጌላታለሁ። እስክሪብቶ፣ ደብተር፣ መጽሐፍ፣ anything የሚያስፈልጋት ለትምህርቷ፣ ልብስም ሊሆን ይችላል። Anything የሚያስፈልጋትን እየሄደች የምትወስድበት ቦታ አለ። እዛ አዘጋጅቼላታለሁ። በትምህርቷም ሆነ በ anything any እርዳታ የምትፈልግ ከሆነም እኔ ጋር contact እንድታደርገኝ ነግሬያት ሰውም አስቀምጬላታለሁ። እንኳን ሰላም ቆየሽኝ ቃል፣ ስላገኘሁሽ ደስ ብሎኛል።
እንኳን ደህና እኔም ደስ ብሎኛል።
ትምህርት እንዴት ነው?
አሪፍ ነው፣ ጥሩ ነው።
ቆንጆ ነው። ጠንከር አድርገሽ ይዘሻል። እንግዲህ ባለፈው ይሄንን ቦታ ተቀያይረን ስንሰራ መጨረሻ ላይ የተመኘሽው ነገር ነበረ። Actually አንቺ ሳትሆኚ እናትሽ መሆን የምትፈልገው፣ እንድትሆኚ የምትፈልገው ሞዴል ብትሆኚ ብላለች። So የ modeling school የሚልክሽን ወጪውን ሸፍኖ ስፖንሰሮች አግኝቻለሁ። ምህረት ከአትላንታ፣ ሰናይት ዲኮር፣ Glam by ሊና እና ሰላም እና እኔ በመተባበር ሁላችንም የ modeling school ከፍለንልሻል እንድትማሪ። በተጨማሪ ደግሞ የትምህርት ቤት ወጪሽን ጠቅላላ ካሌጅ እስክትገቢ ድረስ ያለውን ምንም ነገር እንዳይቸግርሽ፣ transportation፣ ደብተርም ሊሆን ይችላል፣ እስክሪብቶ፣ የሚያስፈልግሽን ነገር፣ ልብስም፣ anything የሚያስፈልግሽን ወጪ ሸፍነውልሻል፣ ሸፍነልሻል አንድ ላይ። ያው በ modeling ኡ ደግሞ ሉጬ ፕሮዳክሽን፣ ይሄ አሁን ይሄንን show የሚሰራው ማለት ነው production፣ እነሱ ማስታወቂያ ስራ ያሰሩሻል። አንድ action የማስታወቂያ ስራ አለ፣ ከእነሱ ጋር አብረሽ ትሰሪያለሽ። የሚከፈልሽ ነው፣ የመጀመሪያ ደሞዝሽ ማለት ነው።
እሺ፣ አመሰግናለሁ።
So በዚህ በማስታወቂያውም ስራ ጎን ለጎን ትምህርት መተው አይቻልም። ትምህርትሽን እየተማርሽ ግን ቅዳሜና እሁድ ይሄንን የ modeling course የምትወስጂው፣ ማስታወቂያም ካለ ከትምህርትሽ ጋር ሳይጋጭ የምታደርጊያቸው ነገሮች ነው ማለት ነው። Because በትምህርትሽ ነው አንቺ መጠንከር የምትፈልጊው አይደል? ይሄ የትርፍ ጊዜ እንደ part time ነው የሚሆነው። So ይሄንን ነገር ላደረጉልሽ ሰዎች ማመስገን ትችያለሽ።
መጀመሪያ ለሁሉም አመሰግናለሁ።
እሺ።
ሞዴሉም እንድማር ለትምህርቴም እንዲያግዙ ቁሳቁሶችም ላገዙ ሁሉ አመሰግናለሁ።
እሺ።
አንቺም አመሰግናለሁ።
እሺ።
ለሁሉም አመሰግናለሁ።
እሺ የኔ ቆንጆ።